ማንኛውም ወንድ የሚፈልጋት፣ ሁሉም ወንድ ሚስቴ ብትሆን፣ ፍቅረኛዬ ብትሆን፣ የትዳር አጋሬ ብትሆን ብሎ የሚመኛት ሴት ያላትን ሰባት quality ዎች እናያለን። ሰባት ባህሪያት እናያለን። ሰባት መገለጫዎች እናያለን። እነዚህን መገለጫዎችና ባህሪያት ማወቃችሁ በቀጣይ ተፈላጊ ሴት እንድትሆኑ፣ ማንኛውም ወንድ የሚፈልጋችሁ፣ ማንኛውም ወንድ ለትዳር የሚፈልጋችሁ አይነት ሴት እንድትሆኑ ያግዛችኋል ብዬ አስባለሁ። ስለዚህ አንድ ሰባት የሚደርሱ ልታውቋቸው የሚገቡ ሰባት መገለጫዎችን እናያለን። እንደምትጠቀሙባቸው ተስፋ አደርጋለሁ። ብትሰሟቸው፣ እነዚህን ባህሪያቶች ብትላበሱ ብዙ ትጠቀማላችሁ ብዬ አስባለሁ ማለት ነው። የመጀመሪያው ማንኛውም ወንድ የሚፈልጋት፣ ማለትም የራሱ ፍቅረኛ እንድትሆን፣ የእሱ የትዳር አጋር እንድትሆን የሚፈልጋት አይነት ሴት ያላት የመጀመሪያው ባህሪ ምን ያህል ዋጋ እንዳላት የምታውቅ ሴት፣ በተለይ ሰው መሆኗ። በነገራችን ላይ አንድ ሰው ዋጋ እንዲኖረው ከሚያደርጉት የመጀመሪያው ምክንያት ሰው መሆኑ መፈጠሩ ነው። ሰው ሆናችሁ መፈጠራችሁ የመጀመሪያው ዋጋ የሚሰጣችሁ፣ ጠቃሚ እንደሆናችሁ ምክንያት ሊሆን የሚችላችሁ የመጀመሪያው ሰው ሆናችሁ መፈጠራችሁ ነው። ስለዚህ ሰው ሆናችሁ በመፈጠራችሁ ብቻ ዋጋ እንዳላችሁ ልታምኑ ይገባል። ሌሎች ሰዎች አምነው እንዲቀበላችሁ፣ በእናንተ መተማመን እንዲኖራቸው፣ ምን ያህል ጠቃሚ እንደሆናችሁ እንዲያውቁ እናንተ በራሳችሁ መተማመን መቻል አለባችሁ። ምን ያህል ዋጋ እንዳላችሁ፣ ምን ያህል ጠቃሚ እንደሆናችሁ፣ ምን ያህል አስፈላጊ እንደሆናችሁ፣ ያለ ምክንያት ወደዚህ ምድር እንዳልመጣችሁ እናንተ ልታምኑ ይገባል። እናንተ በራሳችሁ መተማመን አለባችሁ ጠቃሚ እንደሆናችሁ። ምክንያቱም አንድ ሰው ራሱ ጠቃሚ እንደሆነ ካላወቀ፣ ራሱ ጥቅም እንዳለው ካላወቀ ለሌላ ሰው እንዴት አድርጎ መጥቀም ይችላል? ስለዚህ ጠቃሚ እንደሆናችሁ፣ ዋጋ እንዳላችሁ፣ የምታወጡ በጣም እጅግ በጣም ብርቅ እንደሆናችሁ ልታምኑ ይገባል። እጅግ በጣም ዋጋ እንዳላችሁ ብታምኑ ይገባል። በአካላዊ ስብዕናችሁ ሊሆን ይችላል። Normally በአእምሯዊ አስተሳሰባችሁ ሊሆን ይችላል። አጠቃላይ ስብዕና የምንለው ማለት ነው። በስነ አእምሮ ጋር በተገናኘ በአካል ባላችሁ ውበት ልታምኑ ይገባል። ዋጋ እንዳላችሁ ልታምኑ ይገባል። ካለበለዛ እናንተ ለራሳችሁ ዋጋ ካልሰጣችሁ ሌሎች ለእናንተ ዋጋ ሊሰጡ አይችሉም ማለት ነው። ስለዚህ ለራሳችሁ ቅን አመለካከት ሊኖራችሁ ይገባል። ጠቃሚ እንደሆናችሁ፣ ዋጋ እንዳላችሁ መጀመሪያ ልታምኑ ይገባል። ከዚህ ባለፈ በጣም ሁለተኛው መሰረታዊ ለራሳችሁ ክብር ልትሰጡ ይገባል። ምክንያቱም አንድ ሰው ለራሱ ክብር ካልሰጠ፣ አንድ ሰው ለራሱ ክብር ካልሰጠ ሌላ ሰው ክብር ሊሰጠው አይችልም። Even አንድ ሰው ለራሱ ክብር ከሌለው ሌላ ሰው ክብር ባይሰጠው ሁላ አይደንቀውም። ስለዚህ ሌላ ሰው እንዲያከብራችሁ፣ ሌላ ሰው ስለእናንተ መልካም ግንዛቤ እንዲኖረው ለራሳችሁ ክብር ልትሰጡ ይገባል። ለራሳችሁ ክብር ልትሰጡ ይገባል ማለት ያላችሁን አካላዊ ማንነቶች አምናችሁ ልትቀበሉ ይገባል። እንዳለው ያላችሁን አካላዊ ስብዕናችሁን ሙሉ በሙሉ እንዳለ አምናችሁ ልትቀበሉ ይገባል ማለት ነው። ምክንያቱም ይሄ ነገር የተሰጣችሁ አካላዊ ማንነት ከፈጣሪ የተሰጣችሁ ለእናንተ ያለ ምክንያት አልተሰጣችሁም። ከፈጣሪ ለእናንተ የአካላዊ ማንነት ሲሰጣችሁ በምክንያት ነው። ስለዚህ የተሰጣችሁን አካላዊ ማንነት ልታምኑ ይገባል። ባላችሁ ጸጉር፣ ባላችሁ መልክ፣ ባላችሁ everything ልታምኑ ይገባል። ያላችሁን አካላዊ ማንነቶች አምናችሁ ልትቀበሉ ይገባል። ልትኮሩባቸው ይገባል። ለሌላ ግለሰብ ለማሳየት፣ ለጓደኛችሁ ለማሳየት ግልጽ መሆን መቻል አለባችሁ። ሁለተኛው አስተሳሰባችሁ ነው። በተለይ በምታስቡበትን መንገድ ያላችሁን የአስተሳሰብ አድማስ፣ አጠቃላይ ስብዕናዊ አስተሳሰባችሁን አምናችሁ ልትቀበሉ ይገባል። ይሄ ማለት ግን ጤናማ ያልሆነ አመለካከታችሁን አምናችሁ ተቀበሉ እያልኩ አይደለም። መልካም የሆነውን ጤናማ የሆነውን አመለካከታችሁን፣ የአመለካከት አድማሳችሁን አምናችሁ ልትቀበሉ ይገባል፣ ልታከብሩ ይገባል። ስለዚህ እናንተ ያላችሁን ስብዕናና አካላዊ ማንነት ስታከብሩ ነው ሌላ ሰው አክብሯችሁ ተጠግቶ ከእናንተ ጋር መልካም ነገሮች ማድረግ የሚችለው። ስለዚህ ያላችሁን አካላዊና ስብዕናዊ ማንነት አምናችሁ መቀበል መቻል አለባችሁ። በጭራሽ የእናንተን አካላዊ ማንነት ከሌላ ሰው ጋር አታወዳድሩ። በምንም አይነት ተአምር። የሰው መጀመሪያ መሰረታዊ ችግር ያለውን በራስ መተማመን የሚያጣው የመጀመሪያው ነገር ራሱን ከሌላ ሰው ጋር ሲያወዳድር ነው። በጭራሽ ያላችሁን አካላዊ ማንነት ከሌላ ሰው ጋር አታወዳድሩ። ምክንያቱም ሰው ሆናችሁ ስትፈጠሩ ሰው የመሆናችሁ ምክንያት አንደኛው በአካልም በስብዕና መለያየታችሁ ነው። ስለዚህ ሁሉም ሰው በአካልም በስብዕና ይለያያል። ያ ማለት ግን አንዱ ከአንዱ ይበልጣል ለማለት ሳይሆን በአጠቃላይ ምድር ላይ ያለው መልካም ነገሮች በተለያየ ስብዕና መካፈል እንድንችል እንጂ አንዱ ስለበለጠ አንዱ ስላነሰ አይደለም። ይሄን ነገር በግልጽ ልታውቁ ይገባል። ስለዚህ ያላችሁን አካላዊም ስብዕናዊ ማንነቶች አምናችሁ መቀበል መቻል አለባችሁ። ሌሎች ከእናንተ ጋር ግንኙነት እንዲጀምሩ፣ አምነውና ተቀብለው ከእናንተ ጋር የፍቅር ግንኙነት እንዲጀምሩ፣ እስከ ትዳር እንዲቀጥሉ በራሳችሁ ያላችሁ አመለካከት እና ለራሳችሁ ያላችሁ ክብር መልካም መሆን መቻል አለባችሁ። ሌላው እጅግ በጣም መሰረታዊ፣ በጣም መሰረታዊው አካላዊ ማንነታችሁን፣ ስብዕናዊ ማንነታችሁን ከሚያናንቅ ሰው መራቅ መቻል አለባችሁ። በተለይ እናንተ ያላችሁን አካላዊ ማንነት አምኖ መቀበል ሲገባው፣ እናንተ ያላችሁን ስብዕናዊ ማንነት አምኖ መቀበል ሲገባው ዝቅ የሚያደርግባችሁ፣ መጥፎ መጥፎ ነገሮችን ከሚናገራችሁ ግለሰብ መራቅ መቻል አለባችሁ። ጓደኛችሁ ሊሆን ይችላል፣ ማንም ሊሆን ይችላል። ምክንያቱም ስላላችሁ አካላዊና ስብዕናዊ ማንነት መጥፎ መጥፎውን ብቻ ሲናገራችሁ፣ ዝቅ ሲያደርግባችሁ እነዚህ አይነት ነገሮች በራሳችሁ ያላችሁን አመለካከት ያወርድባችኋል። ከሌላ ሰው ጋር ራሳችሁ እንድታወዳድሩ ምክንያት ይሆንባችኋል። ስለዚህ እናንተ ያላችሁን አካላዊና ስብዕናዊ ማንነት አምኖ ከማይቀበል፣ ባላችሁ በአካላዊና በስብዕናዊ ማንነት ጤናማ ያልሆኑ ሌሎች ቅጽል ስሞችን የሚሰጣችሁን ሰዎች ላይ ባትቀርቡ መልካም ነው። እነዚህ አይነት ሰዎች በራሳችሁ ያላችሁን መተማመን ነው የሚያወርዱባችሁ። ስለዚህ ያላችሁን ስብዕና አካላዊ ማንነት አምነው አክብረው ከማይቀበሉ ሰዎች መራቅ መቻል አለባችሁ። ካለበለዚያ በራሳችሁ ያላችሁ መተማመን ዝቅ ይላል። በራሷ መተማመን ዝቅ ያላት ሴት፣ ዝቅ ያለባት ሴት ደግሞ ሌላ ወንድ ሊፈልጋት አይችልም። ምክንያቱም ከዚህ በፊት ስነግራችሁ ወንድ በባህሪው ውስጣዊ ማንነቱ ደካማ ነው ብያችኋል። ስለዚህ ውስጣዊ ማንነቷ ጠንካራ የሆነች ሴት ማንኛውም ወንድ ይፈልጋል፣ ከአካላዊ ውበት በዘለለ ማለት ነው። በእርግጥ እንደዛ አይነት ውበቶችን ሰዎች ከእናንተ ውስጥ ማየት የሚችለው አብሯችሁ ሲቆይ፣ አብሯችሁ ነገሮች ማድረግ ሲችሉ፣ አብሯችሁ መዋል ሲችል ነው። ነገሮችን በድርጊት እየገለጻችሁ ስታሳዩት ነው። ያን ለማድረግ ደግሞ በራሳችሁ መተማመን ሊኖራችሁ ይገባል ማለት ነው። ሌላው አራተኛው ደግሞ በምንም ታምር በምንም ታምር የምታደርጉትን ነገር ሁሉ በእቅድና በምክንያት አድርጉ። ሁልጊዜም የምክንያት ሰው ሁኑ። ለምሳሌ ፍቅር ግንኙነት ውስጥ ከመግባታችሁ በፊት ስለ ፍቅር ግንኙነት ግልጽ የሆነ አቋም ሊኖራችሁ ይገባል። ፍቅር ግንኙነት ውስጥ መሆን ስላለባችሁ ነገሮች ግልጽ አቋም ሊኖራችሁ ይገባል። የምታደርጉትን ነገር ሁሉ በምክንያት ነው ማድረግ ያለባችሁ። በስሜት ነገሮችን አታድርጉ። ምክንያቱም በስሜት የሚደረጉ ነገሮች በኋላ ላይ ዋጋ ሊያስከፍላችሁ ይችላል። ለምሳሌ በፍቅር ግንኙነት ውስጥ ነገሮችን በስሜት የምታደርጉ ከሆነ አላስፈላጊ ብዙ ችግሮች ሊፈጠሩ ይችላሉ። ምን ለማለት እንደፈለኩ በጣም ግልጽ እንደሆነ ተስፋ አደርጋለሁ። ስለዚህ የምክንያት ሰው ሁኑ። እያንዳንዱ የምታደርጓቸውን ነገሮች በምክንያት ነው። ምክንያቱም ፍቅር ግንኙነት ውስጥ ስትገቡ ፍቅር ግንኙነት ውስጥ ቀድማችሁ አቋም ሊኖራችሁ ይገባል። ግልጽ የሆነ አቋም፣ ጓደኛችሁ ሊያውቀው የሚገባ ግልጽ አቋም፣ ከዚህ ከወሲብ ጋር በተገናኘ ግልጽ አቋም ሊኖራችሁ ይገባል። ከቤተሰብ ጋር በተገናኘ ግልጽ አቋም ሊኖራችሁ ይገባል። በአጠቃላይ ከፍቅር ጋር በተገናኘ ያሉት ነገሮች ላይ ግልጽ አቋም ሊኖራችሁ ይገባል። እያንዳንዱ ነገሮች በምክንያት ፍቅር ግንኙነት ውስጥ ስትገቡ በፍቅር ተመርታችሁ በስሜት ተመርታችሁ ሳይሆን አርቃችሁ አስባችሁ ቀጣይ ላይ ምን ሊሆን ይችላል፣ ምን ሊፈጠር ይችላል ብላችሁ ነገሮችን በምክንያት ማድረግ መቻል አለባችሁ። የምታደርጋቸው ነገሮች ጤናማ ናቸው ወይ? የምክንያት ውጤት ናቸው ወይ? ምክንያታቸው ምክንያት መሆን ይችላል የሚለውን እያያችሁ ነገሮችን ማድረግ መቻል አለባችሁ። እያንዳንዱ ነገሮች በምክንያት ስታደርጉ፣ የምክንያት ሰው ስትሆኑ፣ ቀድማችሁ ከፍቅር ግንኙነት በፊት ያላችሁን አቋሞች ከገለጻችሁ እንደዚህ አይነት ነገሮች ምን ያህል ጠንካራ እንደሆናችሁ፣ ምን ያህል የውስጥ ውስጣዊ ጥንካሬያችሁ ምን ያህል ጠንካራ እንደሆነ፣ ውስጣዊ ድክመታችሁን እንዳያይ ያደርጋል። እነዚህ አይነት ነገሮች ደግሞ ለእናንተ ክብር እንዲሰጠው፣ ለእናንተ የተለየ አመለካከት እንዲኖረው የራሱን አስተዋጽኦ ያደርጋል። በጣም መሰረታዊ ደግሞ ሁልጊዜም በነገሮች ሁሉ አትስማሙ። ሁሌም እሱ በሚያነሳው ሀሳብ፣ ሁሉ ሰው በሚያነሳው ሀሳብ አትስማሙ። ማትስማሙበት ሀሳብ ካለ እንዳልተስማማችሁ ግልጽ አድርጋችሁ ንገሩ። በራሳችሁ የህይወት ዛቢያ ተንቀሳቀሱ። በራሳችሁ አይምሮ ተጠቀሙ እንጂ በሌላው ሰው አይምሮ አትቁሙ። ስለዚህ ነገሩ ካልተስማማችሁ፣ እየሰማችሁ ያላችሁት ነገር ካልጣማችሁ፣ እናንተ ማታምኑበት ከሆነ እንዳላመናችሁበት ግልጽ ልትናገሩ ይገባል። ምክንያት ካላችሁ፣ የራሳችሁ ምክንያት ካላችሁ እሱ ስላወራ እነሱ ስላወሩን በነገሮች አትስማሙ። የራሳችሁ አቋም ሊኖራችሁ ይገባል። በራሳችሁ ዛቢያ እንደምትንቀሳቀሱ፣ በራሳችሁ መተማመን እንዳላችሁ፣ በራሳችሁ ነገሮች እንደምታደርጉ ለሌሎች ልትገልጹ ይገባል። ምክንያቱም አንደኛው ሰው ለእናንተ ክብር መስጠት የሚችለው ብዙ ብዙ ሰው በተጓዘበት ሳይሆን እናንተ ራሳችሁ በምክንያታዊ መንገድ በሆነ መንገድ ስትጓዙ ነው ለእናንተ ክብር የሚሰጠው። ስለዚህ በቻላችሁት መንገድ በሚነሱ ሀሳቦች ላይ ሁሉ እሺ አትበሉ። በሚነሱ ሀሳቦች ላይ ሁሉ አትስማሙ። ነገሩ ካልጣማችሁ፣ ከእናንተ ህይወት style ጋር ከእናንተ ነገር ጋር የማይሄድ ከሆነ እምቢ ማለት መልመድ መቻል አለባችሁ። ምክንያቱም እምቢ በማለት ውስጥ የእናንተን አቋም ያሉ፣ እምቢ በማለት ውስጥ በራሳችሁ መተማመን እንዳላችሁ፣ በራሳችሁ ጭንቅላት እንደምትጠቀሙ ግንዛቤ እንዲያውቁ እንዲረዱ ያደርጋችኋል። ስለዚህ ሁሉን ነገር እምቢ እሺ አትበሉ። ሌሎች ስሜት እያላችሁ ሌሎች ስሜት እንዳልጎዳ እንደዚህ አይነት በሚል ነገሮች ላይ ሁሉ እሺ አትበሉ። በቻላችሁት መንገድ የራሳችሁ አቋም እንዲኖራችሁ ሁኔታዎችን አመቻቹ። ከፍቅረኛችሁ ጋር ሊሆን ይችላል፣ ከጓደኞቻችሁ ጋር ሊሆን ይችላል። ሌላው ሰባተኛው የመጨረሻው ሌሎች እንዲያከብሯችሁ ሌሎቹንም ማክበር መቻል አለባችሁ። ምክንያቱም ያልዘራችሁትን አታጭዱም። ስለዚህ ሌላ ሰው እንዲያከብራችሁ እናንተ ቀድማችሁ ለሌላው ክብር መስጠት መቻል አለባችሁ። ክብር መስጠት ማለት ግን ሞኝ መሆን ማለት አይደለም። ሰውን ማክበርና ሞኝ መሆን ይለያያል። ሰውን ማክበር ማለት ሰው ስለሆነ ስለሚያስብ ሰው በመሆኑ ክብር ሊሰጡት ይገባል። ስለዚህ የሚያነሳው ሀሳቦች even ከእናንተ ጋር የማይጣጣም ቢሆንም ሰምታችሁ ግን ምክንያታዊ በሆነ መንገድ ሀሳቦችን ልትመልሱ ይገባል። እንደዚህ አይነት ነገሮች ማድረግ ነው እንጂ ሞኝ መሆን አይደለም ሰውን ማክበር ማለት። ስለዚህ ሰውን ማክበር መቻል አለባችሁ። ሰው እንዲያከብራችሁ እናንተ ቀድማችሁ ለሰውየው ክብር መስጠት መቻል አለባችሁ ማለት ነው።
በአጠቃላይ ዛሬ ቪዲዮ ይህን ይመስላል። ጠቃሚ ሀሳቦችን እንዳገኛችሁ ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። እነዚህ ባህሪያትን በራሳችሁ በህይወታችሁ ላይ በመጠቀም ለራሳችሁ ክብር ያላትና ሌላ ሰው የሚያከብራችሁ አይነት ሰው እንድትሆኑ በዚህ አጋጣሚ አበረታታችኋለሁ። ይህን ቪዲዮ share በማድረግ ሌሎችም እንዲማሩ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye።